ጸጋና ሰላም ከእናንተ ጋር ይሁን። ዛሬ በጣም ደስ የሚል ጊዜ እናሳልፋለን። መጽሐፍ ቅዱስ ሲናገር ፈረስ ለጦርነት ጊዜ ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው ይላል። ማለት ብዙ ጊዜ ድልን እንፈልጋለን፣ ማሸነፍ እንፈልጋለን። የብዙ ሰዎች የጭብጨባ ድምፅ፣ የምስጋና ድምፅ፣ የእልልታ ድምፅ ያለው ድል ካደረጉ ሰዎች ጋር ነው። በጣም ይገርመኛል። ብዙ ድል ያደረጉት ሰዎች ብዙ ሰዎች ይፈልጓቸዋል። ድል ያደረጉት ሰዎች በሰዎች ዘንድ ተቀባይነታቸው ሰፊ ነው። ድል ያደረጉት ሰዎች የሰዎች ዓይን፣ የሰዎች ጆሮ፣ የሰዎች ልብ ከእነሱ ጋር ይሆናል ማለት ነው። ለምን? Achieve ማድረግ የሚፈልጉትን ነገር ስላደረጉ፣ የተዋጉትን፣ ዋጋ የከፈሉበትን ነገር የማግኘት ኃይልና አቅም፣ ጊዜና እድል ስለተሰጣቸው የሰዎች ዓይንና ጆሮ ከአሸናፊ ሰዎች ጋር ነው ማለት ነው። ይህ የምድር እውነታ ነው ማለት ነው እና በጣም ይገርመኛል። የትኛውም ነገር ሊቀይረው ወይም ደግሞ ሊለውጠው የማይችል የምድር system ነው። ሰው ሲያሸንፍ፣ ሰው ድል ሲነሳ አብሮት ብዙ ሰው ይከተለዋል ማለት ነው እና ከወደቀ ሰው ጋር የሚሆን ማንም የለም ማለት ነው ምድር ላይ ማለት ነው። እና ከአሸናፊ ሰው ጋር ግን መሆን ደስ ይላል። ራሱ እናንተ ራሳችሁ እንደው check ብታደርጉ፣ እኔ በጣም motivate የሚያደርጉኝ ሰዎች አሉ። ድል ድል የሚሸታቸው ሰዎች፣ ማሸነፍ የሚታያቸው ሰዎች፣ በቃ ይሄ ነገር አድርገዋለሁ፣ እንዲህ እንዲህ የዛሬ እንደዚህ እንደዚህ ዓመት እዚህ ደረጃ ደርሳለሁ፣ እንዲህ አደርጋለሁ ምናምን የሚሉ ሰዎች በጣም ያበረታቱኛል፣ ያነሳሱኛል። ምክንያቱም የሆነ ቀን achieve እንደሚያደርጉ እነዛ ሰዎች እርግጠኞች ናቸው፣ ያውቁታል ማለት ነው፣ ይረዱታል ማለት ነው። ስለዚህ እነዚህ ሰዎች በውድቀት መንደር ልታገኟቸው አትችሉም። ምክንያቱም እነሱ ውስጥ ያለው የድላቸው ቀን ነው። ስለዚህ ለድላቸው ቀን ሲያስቡ ለድላቸው ቀን የሚያስፈልገውን ትግልና የሚያስፈልገውን ዋጋ፣ የሚያስፈልገውን ድካም፣ የሚያስፈልገውን ዝግጅት ለመዘጋጀትና ዋጋ ለመክፈል ራሳቸውን ያዘጋጁ ናቸው ማለት ነው። ስለዚህ ሰው ድሉ የዝግጅቱን ያህል ይመስላል ማለት ነው። የሰው አሸናፊነቱ የዝግጅቱን ያህል ይገልጣል ማለት ነው። እና አንድ ጊዜ አንድ ያነበብኩት ጽሁፍ በጣም ይገርመኝ ነበር እና የዛሬ 5 ዓመት የነበሩ ጓደኞች አሁንም ካሉ የዛሬ 5 ዓመት ደግሞ የአንተ ህይወት በዚሁ ልክ ነው የሚቀጥለው፣ ምንም change ያደረግከው ነገር የለም፣ update ያደረግከው ነገር ስለሌለ ማለት ነው። እና በ social life ኣችን፣ በመንፈሳዊ ህይወታችን፣ academically በተለያየ መንገድ ራሳችንን update እንድናደርግ እንኳን የዓለም system ይነግረናል ማለት ነው። ስለዚህ ሰው የትላንትናውን ያህል ነው የዛሬው ውጤቱ፣ የትላንትናው ድካሙ፣ የትላንትናው ጥረቱ፣ ምናልባትም ደግሞ የትላንትናው ስንፈቱ ለዛሬ ውጤቱ የዛሬ ውጤት የማጣቱ ምክንያት ይሆናል ማለት ነው። እና ዛሬ በጣም key የሆነ ሀሳብ እንጨዋወታለን እና ይህንን ቃል ሳስብ ፈረስ ለጦርነት ጊዜ ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው እና በጣም ነው በቃ ያነቃኝ፣ በጣም ነው ካለሁበት ሁኔታ ያወጣኝ። እና በዚህ ሀሳብ ውስጥ አራት መሰረታዊ ነገሮች እንድናይ እፈልጋለሁኝ ማለት ነው። እና ፈረስ ለጦርነት ጊዜ ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። በዚች በጣም ጥቂት በሆነች word ውስጥ አንደኛ ፈረስን እናገኛለን፣ ሁለተኛ ደግሞ ጦርነትን እናያለን፣ በሶስተኛ ጊዜ ደግሞ ዝግጅትን እናያለን፣ በአራተኛ ደረጃ ደግሞ ድልን እንመለከታለን ማለት ነው። ፈረስ ምን አይነት ባህሪ አለው? ከዚህ እንግዲህ ከዛሬ 400,000 ዓመት በፊት በነበረው experience ፈረስ የዱር አራዊት ነበር ማለት ነው። በቃ just እንደ ዱር አራዊት ሰዎች ይጠቀሙታል እንጂ ለቤት እንስሳነት አያገለግልም ነበር ማለት ነው። እና ከዛ ዓመት በኋላ ግን ሰዎች ፈረስን ለጦር ሰራዊትነት የመጠቀም ባህል culture መምጣት ጀመረ ማለት ነው። እና የፈረስ ባህሪ በጣም ይገርመኛል ማለት ነው። እና ፈረስ በጦርነት መካከል እንግዲህ ፈረስ ሁላችሁም ታውቃላችሁ፣ በአሁኑ ሰዓት ፈረስ ለመጓጓዣነት ያገለግላል። ለመዝናናት የፈረስ ግልቢያዎች አሉ። እንደገና የፈረስ ግልቢያ ውድድሮች አሉ። ለውድድር ሰዎች ፈረስን ይጠቀማሉ። ከዛ ባሻገር ደግሞ ፈረስ ከዚህ ቀደም ለጦርነት ይጠቀሙታል ማለት ነው። ስለዚህ እዚህኛው ዛሬ ከኔ ጋር የምንጫወተው የቤቱን እንስሳ ፈረስ አይደለም፣ ለመጓጓዣ የምንጠቀመውን ፈረስ አይደለም፣ ወይም ደግሞ ለውድድር የምንጠቀመውን ፈረስ አይደለም። መጽሐፍ ቅዱስ የሚናገረውን ለጦርነት የተዘጋጀው ፈረስ ምን አይነት ፈረስ ነው? ለጦርነት የሚዘጋጀው ፈረስ እንዴት ነው train የሚደረግ ነው? እንዴት ነው የሚለማመደው? እንዴት ነው ጦረኛ ፈረስ መሆን የሚችለው? እንግዲህ ቤት ውስጥ ባለ ፈረስና በጦረኛው ፈረስ መካከል ሰፊ ልዩነት አለ ማለት ነው። ስለዚህ ቤት ውስጥ ያለው ፈረስ ልጓም ተደርጎለት ይወጣል፣ ይገባል፣ ሰውን ከአንድ ቦታ ያደርሳል። ለመዝናኛ የምንጠቀመው ፈረስ ደግሞ enjoy እናደርግበታለን። ምናልባትም እንደኔ የማትችሉ ሰዎች ፎቶ ትነሱበታላችሁ። ከዛ ባለፈ የተለየ ነገር አናደርገውም ማለት ነው። የውድድርን ፈረስ ደግሞ ውድድሩን ለማሸነፍና ምናልባትም fun ለማድረግ፣ ሀገርን ለማስጠራት ያንን እንጠቀምበታለን። ጦረኛው ፈረስ ግን ምን አይነት ባህሪ ነው ያለው? ጦረኛ ፈረስስ እንዴት ነው train የሚደረገው የሚለውን ሳይ በጣም ነው የገረመኝ ማለት ነው። እና ይህ ፈረስ normal ፈረስ ነው፣ ግን ጦረኛ ፈረስ ለመሆን መጀመሪያ እድሜው በራሱ ወሳኝ ነው ማለት ነው። ይህ ፈረስ ከ3 እስከ 4 ዓመት ባለው እድሜ ውስጥ ያለ ፈረስ መሆን አለበት ወደ ጦረኛ ፈረስ ወይም ጦረኛ ፈረስ ነው ወደሚባል፣ ምናልባት ወደ ውትድርናው ዓለም እንዲገባ ብዬ ባስረዳችሁ ደስ ይለኛል። እና ወደዚህ እንዲገባ ከ3 እስከ 4 ዓመት የእድሜ ክልል ያለ ፈረስ መሆን ይጠበቅበታል ማለት ነው። ከዛ ባሻገር ይህ ፈረስ የፈረሰኛውን ወይም የመሪውን ድምፅ የመለየትን ልምምድ ይሰጠዋል ማለት ነው። እንዴት ነው የሚመራው ሰው ከሌላ ሰው የተለየ ድምፅ አለው ወይስ የለውም የሚለውን ነገር ይህ አሰልጣኝ ወይም ደግሞ ይህ መሪ፣ ይህ ፈረሰኛ የሚሰጠውን ትዕዛዝ መቀበል እንዲችል ይሰለጥናል ማለት ነው። ለምሳሌ ፈረሰኛው ፈረሱ ላይ ቁጭ ብሎ በመንካት ሊሆን ይችላል፣ ድምፅ በማውጣት ሊሆን ይችላል። ለምሳሌ ወደፊት፣ ወደኋላ፣ ታጠፍ፣ ና፣ ቁም የሚሉት ትዕዛዛቶችን እንዴት አድርጎ መለማመድ አለበት የሚለውን ነገር ፈረሱ ከልጅነቱ ጀምሮ ይለማመዳል ማለት ነው። ይሄ experience ይህንን ባህሪ እንዲያዳብር training ይሰጠዋል ይህ ፈረስ ማለት ነው። ስለዚህ ያ ፈረስ የሚመራ ወይም ደግሞ የሚጋልበው ሰውዬ የሚሰጠውን ትዕዛዝ ያደርጋል ማለት ነው። በጣም የሚገርመኝ ፈረሶች feeling ንም understand ያደርጋሉ፣ ሲከፋችሁ ሀዘናችሁን share ያደርጋሉ የሚል ነገር አይቼ ነበር ማለት ነው። እና እንደው ምናልባት ምስሉን እንደምትመለከቱት ሰዎች ግንባራቸውን ፈረስ ላይ በማድረግ just feeling ኣቸውን፣ ሀዘናቸውን ሊሆን ይችላል፣ emotion ኣቸውን share ያደርጋሉ የሚል መረጃ አይቻለሁ ማለት ነው። ከዛ ባሻገር እንግዲህ እነዚህ ፈረሶች በብዙ ድምፆች መካከል የአለቃቸውን ድምፅ ብቻ በመስማት ድሉን እንዲቀዳጁ በብዙ ድምፆች መካከል ይፈተናሉ ማለት ነው። ለምሳሌ በጦርነት መካከል ድምፅ አለ፣ የተቃራኒው side ድምፅ አለ፣ የሰዎች ድምፅ አለ፣ ከፍተኛ ድምፅ ይኖራል ማለት ነው። እና በከፍተኛ ድምፅ መካከል ይህ ፈረስ የመሪውን ወይም ደግሞ የፈረሰኛውን ድምፅ ብቻ መስማት እንዲችል ተደርጎ train ይደረጋል ማለት ነው። አሁን እዛ የሰልፉ ሜዳ ላይ ከመድረሱ በፊት እሱና ፈረሰኛው ሆኖ train ያደርጋሉ ማለት ነው። ምናልባት communication አላቸው ማለት ነው። በሁለቱ መካከል የሚደረግ ረጅም ጊዜ ያሳልፋል አይደለ? ፈረሰኛው ከፈረሱ ጋር ረጅም ጊዜ ያሳልፋል ማለት ነው። ስለዚህ በብዙ ድምፅ መሀል የፈረሰኛውን ድምፅ ያዳምጣል። ወደ ጠላት መንደር ዝም ብሎ አይሄድም ማለት ነው። እዚህ አቁም፣ ሂድ የሚሉትን ድምፆች ፈረሰኛው በሚሰጠው ትዕዛዝ ፈረሱ ያንን ተግባራዊ ያደርጋል ማለት ነው። በጣም የሚገርመኝ ደግሞ በሬሳዎች መካከል፣ ሰዎች በሞቱበት መካከል ለምሳሌ ዋይታ ድምፅ፣ ጩኸት፣ በጣም የሰቀቀን ድምፅ ሲሰማ ፈረሱ እንዳይደነብር ደግሞ ያንን እንዲረዳ አሁንም እንዲህ አይነት training ኦች ለፈረሱ ይሰጠዋል ማለት ነው። ታዲያ ይህ ፈረስ በዚህ መንገድ train ይደረጋል ማለት ነው። ከዛ ባሻገር ደግሞ exercise አሉት ማለት ነው። ፈረሱ በራሱ ጥንካሬ እንዲያገኝ ፈረሱ ምን ይደረጋል? ይንከባለላል። ረጅም ርቀት እንዲጋልብ ይደረጋል መጀመሪያ ላይ ማለት ነው። ስለዚህ በዚህ process ውስጥ ፈርጣማ ይሆናል። Challenge ኦችን የመጋፈጥ አቅሙ እየጨመረ ይሄዳል ማለት ነው። ይገለባበጣል፣ ይተኛል፣ ረጅም ርቀት ይጋለባል ማለት ነው። ከዛ ባሻገር ደግሞ ከባባድ የጦር እቃዎችን የመቻል አቅም እንዲያዳብርና እንዲችል ከላይ የሚሰቀል ኮርቻ ይደረግበታል እና ከባባድ ኮርቻ ፈረሱ ላይ ይደረጋል ማለት ነው። ያ ምንድነው? Challenge ኦችን የመጋፈጥ አቅሙን ከ early በጊዜ ይፈተናል ማለት ነው። Test ይደረጋል፣ እንዲወጣ እንዲሄድ ይደረጋል ማለት ነው። ከዛ ባለፈ ደግሞ ተመጣጣኝ የሆነ ምን ይሄ እረፍት ያገኝ ያለው እንደገና ደግሞ የሚበላ የሚጠጣ ለምግቡ ደግሞ ትኩረት ይደረጋል ማለት ነው። ያ ጥንካሬ እንዲኖረው ያደርጋል ማለት ነው። ስለዚህ ፈረሱ ይህን ያህል train ከተደረገ በኋላ እንግዲህ አስተውሉ፣ ፈረሱ የሚለማመደው ለጦርነት ቀን ነው። ፈረሱ exercise የሚያደርገው ለመዋጋት ነው። ፈረሱ exercise የሚያደርገው ከብዙ ድምፆች መካከል የመሪውን ድምፅ እንዴት አድርጎ መለየት አለበት የሚለውን ነገር ነው የሚለማመደው ማለት ነው። በዚህ ዝግጅት ውስጥ ደግሞ ድል የሚባል ነገር አለ። በዚህ ዝግጅት ውስጥ ጦርነት የሚባል ነገር አለ ማለት ነው። ስለዚህ ፈረሰኛው ፈረሱን ሲያዘጋጀው ወይም ደግሞ ይህ ፈረስ ወደ ጦር ሰራዊት ውስጥ ሲቀላቀል ያ የጦር ሰራዊት ድል የሚባል ነገር ስለሚያስብ፣ achieve የሚያደርገው የሚያሸንፈው ጠላት እንዳለው ስለሚያውቅ ፈረሱን በዛው ልክ ያለማምደዋል፣ train ያደርገዋል ማለት ነው።
ስለዚህ የፈረሱ ዝግጅት፣ ፈረሱ የሚያመጣው ውጤት የፈረሱን ዝግጅት ይገልጠዋል ማለት ነው። ስለዚህ ያልተዘጋጀ ፈረስ፣ exercise ያላደረገ ፈረስ፣ እንደገና ደግሞ ከመሪው ጋር ወይም ደግሞ ከፈረሰኛው ጋር ጥሩ ግንኙነት የሌለው ፈረስ በብዙ ድምፆች መካከል ምናልባትም ደንብሮ የታሰበው ድል ሳይመታ ሁሉም ነገር በከንቱ ሊፈርስ ይችላል ማለት ነው። ጦረኛው ፈረስ፣ ተዋጊው ፈረስ ከ normal ኡ ፈረስ በዚህ ልክ ዋጋ ይከፈልለታል ማለት ነው። ሃሌሉያ! በዚህ ልክ ዋጋ ይከፈልለታል። Challenge በሚመስል መንገድ ይህ ፈረስ ያልፋል። ከባድ በሚመስል ሁኔታ ውስጥ ይህ ፈረስ ያልፋል ማለት ነው። እና amazing፣ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። በዚህ ሁሉ መከራ ውስጥ አልፎ፣ በዚህ ሁሉ challenge ውስጥ አልፎ፣ በዚህ ሁሉ ከባባድ ነገር ውስጥ የሚያልፈው ፈረሱ አሁንም ከባድ ለሆነ challenge ነው። ከባድ ለሆነ ውጊያ ነው። ከባድ ለሆነ ፈተና ነው። ከባድ ለሆነ ግጥሚያ ነው ማለት ነው። ግን በጣም የገረመኝ ነገር እንግዲህ ቅድም እንዳልኳችሁ መጀመሪያ ጦረኛውን ፈረስ አየን፣ ዝግጅትን ደግሞ አየን ማለት ነው። ፈረሱ በምን ልክ እንደሚዘጋጅ፣ በምን ልክ ራሱ እንደሚያዘጋጅ፣ በምን ልክ አሰልጣኙ train እንደሚያደርገው ተመለከትን ማለት ነው። ጦርነት ቀን አለ አደለ? ከባድ የሆነ ቀን፣ የማይታለፍ የሚመስል ግን በዝግጅት train የተደረገ የተዘጋጀ ፈረስ አለ። እንደገና ጦርነት አለ ማለት ነው። እና በጦርነት ውስጥ ደግሞ በአራተኛ ደረጃ ድልን ተመልክተናል ማለት ነው። እና ድል የሚመጣው ከእግዚአብሔር ዘንድ ብቻ ነው። እንግዲህ ይህ ፈረስ ድምፅ መለየት ተምሮ፣ እንዴት መሮጥ እንዳለበት ተምሮ፣ እንዴት ቁም ሂድ የሚለውን ነገር ተምሮ የጦርነትን ቀን ይጠብቃል። ወደ ጦር ሜዳው በደረሰ ጊዜ ደግሞ ድል ይጠበቃል ማለት ነው። ፈረሱ የቱንም ያህል exercise ቢያደርግ፣ የቱንም ያህል አሰልጣኙ ቢደክም፣ የቱንም ያህል ዋጋ ቢከፍልለት፣ የቱንም ያህል ደክሞ ለፍቶ ምናልባት 24 ሰዓት ሙሉ ፈረሱን አስተምሮ በጣም ጥሩ communication ኖሮትም እንኳን እግዚአብሔር ድልን ካልሰጠ ፈረሱ ውጤታማ ሊሆን አይችልም። ፈረሱ ሊያሸንፍ አይችልም። Amazing ወዳጆቼ ሆይ፣ በዚህ ውስጥ የራሳችንን ህይወት እንድንመለከት እፈልጋለሁኝ ማለት ነው። ምን ያህል ዝግጁ ነን ለውድድር ቀናችን፣ ለፍልሚያ ቀናችን? እና አንዳንዴ እግዚአብሔር በሌለበት ቦታ የድል ከበሮ ስንመታ እንገኛለን ማለት ነው። እና በዛ ማግስት ደግሞ ውድቀታችን ሲሰማ እናያለን። እና ድል መሳይ ውድቀቶች ናቸው ማለት ነው። እና እግዚአብሔር የሌለበት ድል ድል አይደለም። እግዚአብሔር የሌለበት ማሸነፍ ማሸነፍ አይደለም ማለት ነው። እግዚአብሔር የሌለበት ይሄ የአካል ብቃት፣ ፈረሱ ፈርጣማ ሆኖ አምሮበት ተውቦ በጣም ኖሮት ምን ብሎ እግዚአብሔር ከሌለ ግን ድል የለም። በዚህ ሁሉ ድካም ውስጥ ድል የለም። በዚህ ሁሉ ልፋት ውስጥ ድል የለም። ማን ከሌለ? እግዚአብሔር ከሌለ። ተዘጋጅቷል እኮ፣ ready ሆኗል እኮ፣ ግን ድል ግን ከእግዚአብሔር ዘንድ ነው። እና ዛሬ እንደዚህ ብባርካችሁ ደስ ይለኛል። እግዚአብሔር ከሌለበት ድካም፣ እግዚአብሔር በሌለበት እየደከማችሁ፣ እግዚአብሔር በሌለበት እየተዘጋጃችሁ፣ እግዚአብሔር በሌለበት ዋጋ እየከፈላችሁ፣ እግዚአብሔር በሌለበት እየደገሳችሁ፣ እግዚአብሔር በሌለበት እያሳመራችሁ ባላችሁበት ነገር ሁሉ መንቃት ይሁንልን። በቃ መበርታት ይሁንልን። አዎ እግዚአብሔር አለህ እንዴ የሚል ጥያቄ ራሳችን እንድንጠይቅ ያስፈልጋል ማለት ነው። የትኛውም ዝግጅት፣ የትኛውም ድካም፣ እኔ በጣም ይገርመኛል። መጽሐፍ ቅዱስ ላይ ምሕረት ለወደደ ለሮጠም አይደለም ይላል ማለት ነው። በጣም ስለፈለግን አይደለም፣ በጣም ስለሮጥን አይደለም። ይህ የሚሰጠው ከእግዚአብሔር ዘንድ ነውና በጣም ይገርመኛል። እግዚአብሔር ያዕቆብን ወደድኩ ኤሳውን ግን ጠላሁ ሲል፣ በቃ የትኛውም ነገር በእግዚአብሔር ምርጫና በእግዚአብሔር ፈቃድ በእግዚአብሔር ሀሳብ ውስጥ ነው ያለው ማለት ነው። እና አንዳንድ ህይወቶቻችን በስብራት የተሞሉት፣ አንዳንድ ህይወቶቻችን በውድቀት የተሞሉት፣ አንዳንድ በቃ ይሄ የነገ ተስፋዎቻችን በሽንፈት የተሞሉት ድል ማን ጋር እንዳለ ባለማወቃችን እንደሆነ ነው የገባኝ ማለት ነው። ድል ከእግዚአብሔር ዘንድ ነው። ፈረስ ለጦርነት ቀን ይዘጋጃል። አዎ ready ነው፣ ተዘጋጅቷል። አበላሉን exercise አድርጓል፣ ተለማምዷል። በከባባድ ነገር በኮርቻ ላይ ተደርጎ ተቀምጦበታል፣ ready ሆኗል። ነገር ግን እግዚአብሔር ከሌለ ድል የለም ማለት ነው። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። እና ህይወታችንን እስቲ ቆም ብለን እንፈትሽ። እግዚአብሔር ባለበት የህይወት ልክ ነው እየሮጥን ያለ ነው። እግዚአብሔር ባለበት ድል ነው እየፈለግን ያለ ነው። ድላችን እግዚአብሔር ጋር ነው። ስኬታችን እግዚአብሔር ጋር ነው። አሸናፊነታችን እግዚአብሔር ጋር ነው። እና በጣም ይገርመኛል። መጽሐፍ ቅዱስ ታስታውሳላችሁ፣ ግብፃውያን ከፈርዖን ቤት በሚወጡበት ጊዜ ፈረሱና ፈረሰኛው በባህር ውስጥ ሰጥመው ቀሩ ይላል ማለት ነው። ድል እግዚአብሔር ዘንድ ብቻ ነው። የፈርዖን ሰራዊቶች ኃይለኞች ናቸው። የፈርዖን ሰራዊቶች ፈርጣማዎች ናቸው። ፈርዖን ፈረሰኞች exercise የተደረጉ ነው፣ experience ያላቸው ናቸው፣ አቅም ያላቸው ናቸው። እነዚህ እስራኤላውያን ደግሞ በብዙ መከራ፣ በብዙ ዋጋ መክፈል፣ በብዙ መበደል ድቅቅ ያሉ ናቸው። Experience የሌላቸው ናቸው። በግብፅ ምድር በባርነት የተቀመጡ ናቸው። ነገር ግን ፈረሱና ፈረሰኛው በባህር ውስጥ ሰጥመው ቀሩ። ድል ያለው ከእግዚአብሔር ዘንድ ብቻ ነው። ፈርዖን የመጣው እስራኤልን ለማጥፋት ነው፣ ለመመለስ ነው አይደለ? እግዚአብሔር ግን ከእስራኤል ጋር ስለነበረ ፈረሱና ፈረሰኛው ከባህር ውስጥ ሰጥመው ቀሩ። እግዚአብሔርን ያማከለ ዝግጅት፣ እግዚአብሔርን ያማከለ ህይወት፣ እግዚአብሔርን ያማከለ ኑሮ፣ እግዚአብሔርን ያማከለ የህይወት ምዕራፍ ውድቀት ቢመስል እንኳን ከፍታ አለው ወዳጆች። እና እግዚአብሔር በዚህ እንዲባርከን ያስፈልጋል። ድል ያለው እግዚአብሔር ጋር ብቻ ነው ማለት ነው። ማሸነፍ ያለው እግዚአብሔር ጋር ብቻ ነው። ቅድም እንዳልኳችሁ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ያ ጦረኛው ፈረስ ራሱን በዛ ልክ ፈረሰኛ ያዘጋጃል። ተዘጋጅቶ መጣ። ከዛ ጦርነቱ ይመጣል። በጦርነት መሀል መልካም ዜና የለም። በጦርነት መሀል እልልታ የለም። በጦርነት መሀል ምስጋና የለም። በጦርነት መሀል ይሄ የተዘጋጀው ፈረስ ወይም ደግሞ ፈረሰኛው ይዋጋል ለማሸነፍ፣ ጠላቱን ለመርታት ማለት ነው። በዚህኛውም side ለማጥፋት ይሄዳል፣ በዛኛውም side ለማጥፋት ይመጣል ማለት ነው። እና በጦርነት ሜዳ ላይ የሚታሰበው ድል ቢሆንም የሚሰማው ግን የሞት ዜና ነው። የሚሰማው መጥፋት ነው። የሚሰማው ከባባድ ሁኔታ ውስጥ ነው ማለት ነው። ነገር ግን ሃሌሉያ፣ ያ ፈረስ በዛ ጦርነት ሜዳ ውስጥ fight ያደርጋል እና በዛ ውጊያ ውስጥ ትላንትና የተለማመደው ልምድ፣ ትላንትና ያየው፣ ትላንትና የሰማው፣ ትላንትና ያካበተው experience ዛሬ ላይ በሚሰማው ከባባድ የሞት ዜና አይረበሽም፣ አይደናበርም። ከጌታ ውጪ ድምፅ አይሰማም ፈረስ ማለት ነው። ስለዚህ በዛው ልክ እግዚአብሔር ህይወትን experience እንድናደርግ ይፈልጋል ማለት ነው። እግዚአብሔር ያለማመደናል ለትልቁ ውጊያ፣ ለትልቁ የጦርነት ሜዳ ማለት ነው። እና አንዳንድ በምንለማመድበት የህይወት ምዕራፍ ውስጥ ምቾት አይሰጥም። እና ቅድም እንዳየነው ፈረሱ ትልልቅ መንገዶችን፣ ኮረብታዎችን እየሮጠ እየጋለበ ሄዶ እንደገና ሲንከባለል፣ እንደገና ከባባድ ኮርቻ ላዩ ላይ ሲቀመጥ፣ እንደገና በሚያስፈራ የሞት ድምፅ ውስጥ፣ ከባባድ ድምፅ ውስጥ test ሲደረግ አይመስልም ማለት ነው። የሚያም ነው አይደል? የሚያስፈራ ነው። ግን በጣም ከባድ በሆነ ሁኔታ ውስጥ ፈረሱና ፈረሰኛው እዛ battle ላይ ይጋጠማሉ፣ ጠላታቸውን ማለት ነው፣ face ይደራረጋሉ ማለት ነው። እና ይህ ፈረስ ፈረሰኛው አብሮት ነው የሚሆነው። ትላንትና train ሲያደርገው የነበረው፣ ትላንትና ሲያለማምደው የነበረው፣ በብላቴናነቱ አብሮት የነበረው ጌታ ከባድ በሆነው የጦርነት ወይም ደግሞ በሚጠበቀው ፍልሚያ ላይ ደግሞ ትቶት አይሄድም፣ ፈረሱም ትቶት አይሄድም ማለት ነው። Wow! እና አንዳንዴ አንዳንድ የምናልፍባቸው የህይወት ምዕራፎች እንዴት ነው ጌታን drop አድርገን በመከራ ድምፅ ውስጥ፣ በከባባድ የህይወት ምዕራፍ ውስጥ እልም ብሎ መሄድ የሚያምረን ጊዜያቶች ይኖራሉ። ግን ልክ ፈረሰኛው በፈረሱ ላይ ተቀምጦ በተዘጋጀው ልክ፣ ራሱን ባዘጋጀው ልክ፣ ሃሌሉያ፣ ሊፋለም እንደተገኘ፣ ሊፋለም እንደወጣ፣ በፍልሚያው ቀን ደግሞ ሃሌሉያ ወደኋላ እንደማይል፣ ከብዙ ድምፆች መሃል ፈረሱ የጌታውን ድምፅ እንደሚለይ፣ ከብዙ ድምፆች መካከል የጌታውን ትእዛዝ ብቻ እየሰማ ጠላቱን እንደሚዋጋ፣ ከብዙ ድምፆች መካከል ከሚያስፈራ በሚያሰጋ የብዙ የዋይታ ድምፅ፣ የለቅሶ ድምፅ፣ የሚያስፈራ ድምፅን እየሰማ ግን የጌታውን ትእዛዝ እየሰማ፣ wow፣ ሃሌሉያ፣ ሃሌሉያ፣ amazing። በጦርነት ሜዳ ውስጥ ምናልባት የሚቃጠል የሚነድ ነገር ይኖር ይችላል። ያ ፈረስ በእሳት ውስጥም ሁሉ እንዴት ማለፍ እንዳለበት train ተደርጎ ነበር ማለት ነው። በሞት ጥላ መካከል እንኳን ብሄድ አለ ዳዊት፣ በትርና ምርኩዝ እነርሱ ያጽናኑኛል። ሞት እኮ ነው የሚታየው እኮ ሞት ነው የሚሰማው እኮ ሞት ነው። አጠገቤ እኮ ያለው ሞት ነው። ግን በዛ ሁኔታ ውስጥ እንኳን ብሄድ ምሕረትና ቸርነት እነርሱ ያጽናኑኛል። ሃሌሉያ፣ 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 ሃሌሉያ። ድልን የሚሰጥ ጌታ፣ ማሸነፍን የሚሰጥ ጌታ፣ ያ የፈረሱ አሰልጣኝ ወይም ደግሞ ያ ጦረኛው ሰራዊት ጦረኛውን ፈረስ በዛ ልክ train አድርጎ ጠላቱን ከመታ ከረታ በኋላ ጦረኛው ሲሞገስ ፈረሱም አብሮ ነው የሚሞገሰው። ከፈረሱ ላይ አይወርድም እና ያ ጌታ ከፍ ሲል ፈረሱም አብሮት ነው ያለው። ያንን ከባድ ነገር አልፎ ወደ ሀገሩ ሲገባ በፈረሱ ላይ ተቀምጦ ነው የሚገባው። ሃሌሉያ። በጣም ይገርመኛል። ምናልባት አንዳንድ ፊልሞችን ካያችሁ በፈረስ የተደረጉ ፍልሚያዎችን ፈረሰኛው ካልሞተ በስተቀር ከፈረሱ ላይ አይወድቅም እና ለፈረሰኛው ማሸነፍ ምክንያት የሆነው ፈረሱ ነው።
እና ፈረሰኛው ካልሞተ በስተቀር ፈረሱ አይደነብርም። የኛ ጌታ የሚያሰጋ አይደለም። በዚህ ልክ ካሰለጠንም በኋላ፣ በዚህ ልክ ካበረታታም በኋላ፣ በዚህ ልክ ካሳደገም በኋላ፣ በዚህ ልክ በሞት ጥላ መካከል እንኳን ብሄድ በትርና ምርኩዝ እነርሱ ከኔ ጋር ናቸውና በቃ አልፈራም ያለው ዳዊት ከዛ በበለጠ መከራ ውስጥ እንኳን ቢያልፍ እግዚአብሔር ከሱ ጋር ነው። ይሄ ጦረኛው ሰራዊት ሰው ነው። ስለዚህ ምናልባት ድል ካልቀናው እሱ የወደቀ ቀን ፈረሱ ይበረግጋል፣ መግቢያ ይጠፋዋል። የእኛ አምላክ እንደዛ አይደለም ወዳጆቼ ሆይ። ድል ራሱ ድልን የሚሰጠን ከሱ የተነሳ ነው። ድል ራሱ እጁን የሚከፍትልን ከሱ የተነሳ ነው። ሃሌሉያ! የድል ባለቤት አምላካችን እግዚአብሔር ነው። ማሸነፍ ያለው እግዚአብሔር ጋር ነው። ድል ያለው እግዚአብሔር ጋር ነው። የድል በር የሚከፈተው እግዚአብሔር ጋር ነው። ድልን በራሱ የሚከፍተው እግዚአብሔር ነው። ድልን በራሱ የሚሰጠው እግዚአብሔር ነው። ልክ እንደዛው ፈረስ ወዳጆቼ ሆይ፣ ህይወታችን በዛ ልክ የተሰራች ይመስለኛል ማለት ነው። የህይወታችን ምዕራፍ፣ የህይወታችን ሜዳ የምንፋለማቸው በየጊዜው የሚመጡ train የምንደረግባቸው፣ በዛው ልክ ደግሞ እያደግን የምንሄድበት፣ ከመሪያችን ጋር ከፈረሰኛው ጋር የምንጓዝበት ህይወት አለ ማለት ነው። ሃሌሉያ። ፈረሰኛው ፈረሱ ላይ እስከተቀመጠ ድረስ ከባባድ ሁኔታ እንኳን ቢኖር ፈረሰኛው የሚሰጠው ትዕዛዝ ለድሉ ነው። ፈረሰኛው የሚሰጠው የሚያልፍበት መንገድ፣ በሞተ ሰው መካከል ረግጦ ሲሄድ የሚሰጠው ትዕዛዝ ወደ ድሉ የሚያመጣው መንገድ እንደሆነ፣ ምናልባት በሞት ምዕራፍ ውስጥ እየሄዳችሁ ሊሆን ይችላል። ይህንን ፕሮግራም ስትከታተሉኝ በሚያም የህይወት ምዕራፍ ውስጥ እያለፋችሁ ሊሆን ይችላል። ምናልባት እግዚአብሔር እያያችሁ እያለማመዳችሁ ይሆናል። ምናልባት ትናንሽ ልምምዶቻችሁን አቁማችሁ ሊሆን ይችላል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንድ ቀን በጣም የከበደኝ ጊዜ ነበር ማለት ነው። እና እኔ ብዙ ጊዜ እግዚአብሔር ያስለመደኝ ነገር አለ። ብዙዎቻችን እግዚአብሔር ያስለምደናል አይደለ? የለመድናቸው የህይወት experience ኦች አሉ። እና አንድ ቀን እግዚአብሔር በለመድኩት መንገድ ሊመጣልኝ አልቻለም። ኧረ በኢየሱስ ስም አልኩ። አንድ ወር ሆነ፣ ኧረ በኢየሱስ ስም አልኩ። 2 ወር ሆነ፣ አልመጣም እግዚአብሔር። በጠበቅኩት መንገድ አልመጣም። ባሰብኩት መንገድ አልመጣም። እኔ experience ባደረግኩት መንገድ ጠበቅኩት፣ እግዚአብሔር አልመጣም። እና በጣም የገረመኝ ነገር እግዚአብሔር ትዕግስቴ ያልቆ እንደዚህ ብዬ ጸልዬ አውቃለሁ ማለት ነው። እግዚአብሔር ሆይ በቃ እንዲህ ዝም አልክ ማለት ነው ያልኩበት ጊዜ ነበር ማለት ነው። ወዳጆቼ ሆይ፣ ማለት በዚህ ልክ እግዚአብሔር train አላደረገኝም ነበር፣ አላለማመደኝም ነበረ። እና ከጦርነቱ ቦታ ላይ እግዚአብሔር የሌለ መስሎኝ ነበረ ማለት ነው። በቃ እግዚአብሔር የሌለ፣ ብቻዬን ያለሁ እየመሰለኝ ነበር ማለት ነው። Amazing፣ ለካስ በጦርነቱ ሜዳ ላይ እግዚአብሔር እያየኝ ነው ማለት ነው። ትላንት train እያደረገኝ ነበር። ጌታ ሆይ ስል ሲመጣ፣ ጌታ ሆይ ስል ሲመጣ፣ ታምራት ሲያደርግ፣ የሆነ ነገር ሲያደርግ፣ የሆነ ነገር ሲያደርግ እጁን እያለማመደኝ ነበር። ሃሌሉያ፣ አለው እያለኝ ነበር ማለት ነው። ከዛ የሆነ ሰዓት ላይ ግን ጸጥ ሲል የሌለ እስኪመስለኝ ድረስ ግራ ገባኝ። ግን አለ ብዬ እግዚአብሔርን ጠብቀው ነበረ። በጠበቅኩት ጉዳይ ላይ እግዚአብሔር አስደንቆኛል። እጄን ባፌ አስጭኖኛል። ወዳጆቼ ሆይ፣ እግዚአብሔር check እያደረጋችሁ ይሆናል። ወዳጆቼ ሆይ፣ ምናልባት በጦርነቱ ሜዳ ላይ ፈረሰኛው አብሯችሁ እንደሌለ ተሰምቷችሁ ሊሆን ይችላል። የሞከራችሁት ሳይሳካ፣ ያንኳኳችሁት ሳይከፈት፣ የለመናችሁት ሳይመለስ ሲቀር አብሯችሁ ያለው ጌታ አብሯችሁ እንደሌለ ተሰምቷችሁ ሊሆን ይችላል። ግን ጌታ ከእናንተ ጋር አለ ወዳጆቼ ሆይ። ሃሌሉያ። ልክ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ፈረሰኛው እስካለ ድረስ ፈረሱ ጦርነቱን እንደሚፋለም፣ ፈረሰኛው ከወደቀ ነገር ግን ፈረሱ እንደሚደነብር፣ ግራ እንደሚጋባ፣ የፈረሱ ድል በፈረሰኛው አብሮነት ውስጥ እንደሆነ ልክ እንደዛው ወዳጆች እግዚአብሔር ከእናንተ ጋር አለ። በብዙ ድምፆች መካከል፣ በሚያስፈራ የሞት ድምፅ መካከል እግዚአብሔር ትቷችሁ አይሄድም። እግዚአብሔር ትቶን አይሄድም። ስለዚህ እኛ ግን ከእሱ ጋር መቀጠል፣ መበርታት፣ ሁል ጊዜ አለ ጌታ፣ አለ ንጉሱ። ልክ እንደ ሰው ፈረሰኛ ትቶ ማይሄድ፣ በጠላት ሲዋጋ የጠላትን ውጊያ ፈርቶ ትቶ ማይሄድ፣ ድል ራሱ የሚያውቀው ራሱ ድል ሰጪ የሆነ፣ ድል ራሱ እሱ ጋር ያለ ጌታ እግዚአብሔር፣ በርን የሚከፍት መንገድን የሚያቀና አምላኬ እግዚአብሔር ከኔ ጋር አለ። ድልን የሚሰጥ አምላኬ እግዚአብሔር ከኔ ጋር አለ። እኔ እዘጋጃለሁ እሱ ባዘጋጀኝ ልክ፣ ነገር ግን ድልን የሚሰጠኝ እግዚአብሔር ከኔ ጋር አለ። በዚህ መንፈስ እግዚአብሔር ይባርካችሁ። በዚህ መንፈስ እግዚአብሔር ይባርካችሁ ወዳጆቼ ሆይ። አዎ ያስፈራል። ልክ እስራኤላውያን ፈርዖን ከኋላ ሲከተላቸው የሚያመልጡ አይመስልም፣ የሚሻገሩ አይመስልም። ምክንያቱም በፊት ለፊታቸው የኤርትራ ባህር ነበር። የኤርትራ ባህር የሚሄዱ አይመስልም። ከኋላ የሚመጣው ፈርዖን wow የሚለቃቸው አይመስልም። ነገር ግን ባህሩ ተከፍሎ እስራኤል እንደተሻገረ፣ ባህሩ ተከፍሎ እስራኤል በደረቅ ምድር ተሻገረ፣ ፈረስና ፈረሰኛው ግን በባህር ውስጥ ሰጥመው ቀሩ እንደሚል መጽሐፍ ቅዱስ። የእናንተ ድል የእናንተ ስኬት ያለው እግዚአብሔር ጋር ነው። እግዚአብሔር ድልን ይሰጠናል። የእግዚአብሔር አብሮነት ከኛ ጋር አለ። ድልን የሚሰጥ፣ ስኬትን የሚሰጥ፣ ክብርን የሚሰጥ፣ ነገርን ወደ ፀሐይ የሚያመጣ አምላካችን እግዚአብሔር ከኛ ጋር አለ።
በምናልፍበት የህይወት ምዕራፍ ውስጥ፣ በምናልፍበት የህይወት ጎዳና ውስጥ፣ በምንሄድበት ከባባድ ትግሎች ውስጥ ድል እንደሌለ ይሰማናል። ግን የድል ባለቤት አንተ ነህ። ድልን የምትሰጥ አምላክ አንተ ነህ። ድልን የምታቀዳጅ አምላክ አንተ ነህ። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው እንደሚል ቃል። አባት እግዚአብሔር አንተ ከሌለህበት ድል የለም። አንተ ከሌለህበት ስኬት የለም። አንተ ከሌለህበት ማሸነፍ የለም። አብረህ እንድትሆን እንድታግዘን ባሰማራህን ልክ፣ ባስተማርከን ልክ፣ ባሰለጠንከን ልክ እግዚአብሔር ከባባድ ጦርነት በፊት ለፊታችን ሲመጣ እንዳንሸነፍ፣ ወደኋላ እንዳናፈገፍግ አባት እግዚአብሔር ሆይ test ስታደርገን ስትመለከተን በውጊያ መሀል ከለመድነው የበለጠ ድምፅ፣ ከለመድነው የበለጠ ውጊያ ሲገጥመን አባት እግዚአብሔር እግዚአብሔር ትቶኛል በሚል እግዚአብሔር አባት ሆይ ተስፋ መቁረጥ እንዳንሞላ የድል ሁሉ ባለቤት እግዚአብሔር ከኛ ጋር ስላለ እናመሰግናለን። ውስጣችንን መንፈሳችንን ሁሉ ስለምታግዝ እናመሰግናለን። እግዚአብሔር ሆይ ይህንን ፕሮግራም ለሚከታተሉ፣ ከአንተ ጋር ላልተዘጋጁ፣ ከአንተ ጋር ላልሰበሰቡ፣ እግዚአብሔር በብዙ ውድቀት፣ በብዙ ድካም፣ በብዙ ስብራት ውስጥ ላሉ እጸልያለሁ። በጌታ በኢየሱስ ስም አንተ ድልን እንድትሰጣቸው፣ አንተ ስኬትን እንድትሰጣቸው፣ አንተ እጅህን እንድትከፍትላቸው፣ መልካምንም ነገር እንድታጠግባቸው እግዚአብሔር አባት ሆይ በመልካም ነገር ሕዝብህን ስለምታጠግብ፣ በመልካም ነገር ስለምታስደንቀን፣ በድል እግዚአብሔር አባት ሆይ ስለምታጥለቀልቀን እናመሰግንሃለን። አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ከእግዚአብሔር ጋር በተዘጋጃችሁበት፣ በሰለጠናችሁበት፣ በሄዳችሁበት የህይወታችሁ ምዕራፍ ውስጥ አንገት አትደፉ። ከንፈር አይመጠጥላችሁ። በቃ ዋይ አይባልላችሁ። ወይኔ እኮ አይባልላችሁ። ወዳጆቼ ሆይ ከእናንተ ጋር ያለው የሰራዊት ጌታ እግዚአብሔር ነው። ድል እንኳን በቃ ምንድነው ልሂድ እንዴ ወደ እሷ ብሎ ፈቃድ የሚጠይቀው ጌታ እሱ እግዚአብሔር ነው። ብዙ ሰዎች ተዘጋጅተዋል። ብዙ ሰዎች እናንተ በምታስቡት ልክ ready ሆነው ሊሆን ይችላል። ምናልባትም ከኛ በላይ ተዘጋጅተው ሊሆኑ ይችላል። ድል ግን ያለው ከእግዚአብሔር ዘንድ ነው። ተስፋ አትቁረጡ። ዝግጅትሽ ብቁ አይደለም ይላል አንዳንድ ሰይጣን እየመጣ ማለት ነው። አንዳንድ ቀን ይሄማ አይሆንልህም ይላል፣ ይሄማ አይሳካልህም ወይ እንትና እኮ እንዲሆኑ ነበር ይላል። ድል ያለው እግዚአብሔር ጋር ነው። እግዚአብሔር ለእኔ ሊሰጠኝ የተገባውን ነገር ይሰጠኛል። ሊያደርግልኝ የወደደውን ነገር ያደርግልኛል። የኔ ነገር ያለው እኔ ጋር አይደለም። የኔ ነገር ያለው ወዳጆቼ ጋር አይደለም። የኔ ነገር ያለው አጠገቤ ባሉ ሰዎች ጋር አይደለም። የኔ ነገር ያለው እግዚአብሔር ጋር ነው። እግዚአብሔር ያወጣውን ፀሐይ ማንም ሊከርነው አይችልም። እግዚአብሔር የከፈተውን በር ማንም ሊዘጋው አይችልም። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። የኔ ድል ያለው እግዚአብሔር ነው። Comment ላይ ጻፉ ወዳጆቼ ሆይ የእናንተ ድል ያለው እግዚአብሔር ጋር ነው። በደከማችሁበት፣ በጠበቃችሁበት፣ በተለማመዳችሁበት፣ በተዘጋጃችሁበት ጉዳይ ላይ አሸናፊነት ያለው እግዚአብሔር ጋር ነው። እግዚአብሔር እስካለ ድረስ አትዋረዱም። እግዚአብሔር እስካለ ድረስ አትሸነፉም። እግዚአብሔር እስካለ ድረስ ወዳጆቼ ሆይ wow ከንፈር አይመጠጥላችሁም፣ አይለቀስላችሁም፣ ዋይ ዋይ አይባልላችሁም። ምክንያቱም የእናንተ ድል ያለው እግዚአብሔር ጋር ነው። እግዚአብሔር ያለው ሰው ለዛ ነው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን የምንችልበት ጌታ እኛ ጋር አለ። ይህ ስም ኢየሱስ ክርስቶስ ነው። ሁሉን የምናሸንፍበት፣ ሁሉን የምንረታበት፣ ድል ያደረገው፣ ሞትን ድል ያደረገው፣ ሲኦልን ድል ያደረገው፣ ሰይጣንን ድል ያደረገው፣ ኃጢአትን ድል ያደረገው፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው የናዝሬቱ ኢየሱስ ከኛ ጋር አለ። የናዝሬቱ ኢየሱስ ክርስቶስ በእኛ ቤት አለ፣ በእኛ ሕይወት አለ። ኢየሱስ እስካለ ድረስ እኛ እንቀጥላለን። ጌታ ይባረክ። ወዳጆቼ ሆይ ተስፋ አትቁረጡ። ድልን የሚሰጣችሁ ጌታ እናንተ ጋር አለ። ለእኛ ብቻ አይደለም፣ ለእናንተ ብቻ አይደለም፣ ለልጆቻችሁ፣ ለልጅ ልጆቻችሁ፣ ለዘመናችሁ ሁሉ የእግዚአብሔርን ድል አድራጊነት ታያላችሁ። ወዳጆቼ ሆይ እናንተ ያልሰራችሁት፣ እናንተ ያልለፋችሁት ግን እግዚአብሔር ብቻ የሚሰጣችሁ ድል አለ ማለት ነው። እኛ ዝግጅታችንን እንቀጥላለን። በከባባድ ሁኔታ ውስጥ እናልፋለን። የማይመልስ ይመስለናል፣ የማይመጣ ይመስለናል። ግን train እያደረገን ነው፣ እያለማመደን ነው። ምናልባት ጸጥ ያለ ይመስለናል።
ምናልባት በከባባድ ትላንት ካስለመደን በላይ ከባባድ ሁኔታ ውስጥ ልናልፍ እንችላለን። ድል ግን ከእግዚአብሔር ዘንድ ነው። እግዚአብሔር ድልን ይሰጣል። በሬን ይከፍትልኛል፣ መንገዴን ያቀናልኛል። እግዚአብሔር ሃሌሉያ ሃሌሉያ ቀኔን ወገግ አድርጎ ያበራል። ሙሉ ቀን እስኪሆን ድረስ የተጠበቀ ነው። ሙሉ ቀን እስኪሆን እያማረ እየተዋበ እየፈካ እስኪደርስ ድረስ እስኪደምቅ ድረስ ሃሌሉያ። የኔ ነገር ያለው በእግዚአብሔር ዘንድ ነው። የእናንተ ነገር ያለው በእግዚአብሔር ዘንድ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ።